The political leader of Hamas, Ismail Haniyeh, has been killed in Iran. That's according to statements from Hamas and Iran's Revolutionary Guard.
የፍልስጤሙ የጦር ድርጅት ሐማስ መሪ፣ በብዙዎች ደግሞ ምልክት ጭምር ተደርገው የሚወሰዱት ሰው እስማኤል ሃኒያ ኢራን ውስጥ በአየር ጥቃት ተገደሉ። ሃኒያ የተገደሉት በኢራን ዋና ከተማ ቴሄራን በሚገኝ መኖሪያ ቤታቸው እንዳሉ ነው። በአዲሱ የኢራን ፕሬዝዳንት ማሱድ ፔዜሽኪያን በዓለ ሲመት ላይ ታድመው ወደ መኖሪያቸው እንደተመለሱ ይቺን ዓለም ተሰናበቱ ብለዋል የተለያዩ መገናኛ ብዙሃን። የአየር ጥቃቱ ምንድን ነው ለሚለው ጥያቄ የተወሰኑ መረጃዎች ኢላማውን ፈልጎ የሚመታ ሚሳኤል ሲሉ፣ ሌሎች ደግሞ በሮኬት ተመቱ ብለዋል። ሐማስ መሪዬን የገደለችው ጽዮናዊቷ ሀገር እስራኤል ናት ሲል እየተንገበገበ መግለጫ አውጥቷል። እስራኤል ሆይ፣ ለዚህ ድርጊትሽ በቀሌ ምን እንደሚሆን ባወቅሽ ሲልም ዝቷል። ግዛቷ ውስጥ ሊያውም በዋና ከተማዋ ቴህራን በተፈጸመው በዚህ ግድያ ግራ የተጋባች የምትመስለው ኢራን በበኩሏ እስራኤልን አልለቃትም ብላለች። የሃኒያ ደምማ ፈሶ አይቀርም ስትል ዝታለች። ፕሬዝዳንቷ ማሱድ ፔዜሽኪያን የተደፈረ ሉዓላዊነታችንን እንዴት እንደምናስከብር ታያላችሁ በማለት ቁጣ በተሞላበት ስሜት ተናግረዋል። የኢራኑ መንፈሳዊ መሪ አያቶላህ አሊ ሐማኒ ደግሞ ከባድ ቅጣት ጽዮናዊቱን ሀገር እንቀጣታለን ብለዋል። የየመኖቹ ሁቲዎች በበኩላቸው የሃኒያ መገደል የጀመርነውን ጸረ እስራኤል ትግል ይበልጥ የሚያፋፍመው ነው ሲሉ መግለጫ አውጥተዋል። መቀመጫውን በዌስት ባንክ ያደረገው የፍልስጤም አስተዳደር ፕሬዝዳንት መሐሙድ አባስም የሃኒያን ግድያ አውግዘዋል። ፍልስጤማውያን አንድ የምንሆንበት ጊዜ አሁን ነውም ብለዋል። ነገሩ ሁሉ እጅግ እየተወሳሰበ የመጣ ይመስላል። እስራኤል ግን ሃኒያን ኢራን ውስጥ ገድላለች በሚለው መረጃ ላይ ማረጋገጫም ሆነ ማስተባበያ አልሰጠችም። ያው እንደተባለው እሷ ስለ መግደሏ ግምቱ ከፍ ያለ ነውና ጥያቄው ቀጥሎ ምን ይመጣ ይሆን የሚለው ሆኗል። የሃኒያ ግድያ ሐማስን አጠፋለሁ ከሚለው የእስራኤል የጋዛ ዘመቻ ጋር የተገናኘ እንደሆነ የቢቢሲው የመካከለኛው ምስራቅ ዘጋቢ ፖል አዳምስ ተናግሯል። ሐማስን ማጥፋት መሪዎችን መግደል ጭምር እንደሆነ በመጥቀስ። አንድ የቡድኑ ከፍተኛ ባለስልጣን ግን ሐማስ ርዕዮተ ዓለም ነው፣ መሪው ስለተገደለ የሚጠፋ ወይም እጁን የሚሰጥ አይደለም ሲሉ ተሰምተዋል። ከቤይሩት ለቢቢሲ የሚዘግበው ሆጎ ባቼጋ ኢራን ውስጥ የተፈጸመው ይህ ግድያ መካከለኛው ምስራቅን አዲስ ውጥረት ውስጥ ከቶታል ብሏል። እስራኤል ሃኒያን መግደሏ የተሰማው በሊባኖሷ ርዕሰ ከተማ ቤይሩት በፈጸመችው የአየር ጥቃት ከሄዝቦላህ የጦር መሪዎች አንዱ የሆነውን ፉአድ ሹኩር መግደሏን ይፋ ካደረገች ከሰዓታት በኋላ ነው። ሄዝቦላህ በኢራን የሚደገፍ የጦርና የፖለቲካ ድርጅት እንደሆነ በማስታወስ ጋዜጠኛው ነገሩ ሁሉ አስፈሪ ነው ብሏል። በጋዛ ሰርጥ የተኩስ አቁም ስምምነት እንዲደረስ ታስቦ ከተጀመረ በኋላ እየተወለካከፈ ባስቸገረው ጥረት ላይ ውሃ የቸለሰ እርምጃ እንደሆነ ጋዜጠኛው ተናግሯል። እንደሚባለው መኖሪያቸውን በኳታር አድርገው የነበሩት እስማኤል ሃኒያ በጋዛ ሰርጥ ባሉ የዕለት ተዕለት ጉዳዮች ላይ ያን ያህል ጎልቶ የሚጠቀስ ኃላፊነት አልነበራቸውም። ኃላፊነቱ የወታደራዊ ክንፉ አዛዥ በሆኑት ያህያ ሲንዋር የተያዘ እንደሆነ ይነገራል። እስራኤል በጋዛ ሰርጥ እያካሄደችው ያለው ዘመቻ በተኩስ አቁም እንዲገታ በኳታር፣ አሜሪካና ግብፅ አቀራራቢነት በሚካሄደው ድርድር ግን ሲሳተፉ ቆይተዋል። እስራኤል የገደለችው በዚህ ድርድር ውስጥ ቁልፍ ሚና አላቸው የሚባሉትን እስማኤል ሃኒያን ነው የሚለው የአልጀዚራው ዘጋቢ ኢማን ካህን ነገሩ እስራኤል የተኩስ አቁሙን ድርድርም እንደማትፈልገው ያረጋገጠ ነው ሲል አክሏል። የተኩስ አቁሙን ድርድር ብትፈልገው ኖሮ በዚህ ሂደት ውስጥ ቁልፍ ሚና አላቸው የሚባሉትን ሰው ባልገደለች ነበር ነው ያለው። በጋዛ ሰርጥ የሚገኙት እንደ ያህያ ሲንዋር ያሉ መሪዎች የትኛውም የተኩስ አቁም ድርድር ከእስራኤል ጥቃት እንደማያተርፋቸው ተረድተዋልም ብሏል። እስራኤል ከፈለገች የትኛውንም ግለሰብ በየትኛውም ቦታ መግደል እንደምትችል ለማሳየት ያደረገችው ነው የሚለው ደግሞ የቢቢሲው የዓለም አቀፍ ጉዳዮች አርታኢ ጀርሚ ቦውን ነው። በእርግጥ ሃኒያን ኳታር ውስጥ መግደል አሁን ባለው ወቅታዊ የፖለቲካ ሁኔታ ለእስራኤል የሚያስቸግር እንደሆነ ጋዜጠኛው አልካደም። ሌላዋ የቢቢሲ ዘጋቢ ዮላንዴ ክኔል በበኩሏ ግድያው በእስራኤል በኩል ጠንካራ ዝግጅት የተደረገበት እንደሆነ ተናግራለች። እስራኤል በከባድ ዝግጅት ሃኒያን የገደለችው የሐማስ መሪዎችን ለማጥፋት ከዚህ ቀደም ያደረገቻቸው ሙከራዎች መክሸፋቸውን ከግምት አስገብታ ነው ብላለች። እስራኤል የጥቅምት 7ቱ ጥቃት ፈጻሚ የሆነውን ሐማስ ቁልፍ ሰው ገድላለች። አሁንስ የጋዛ የጦር ዘመቻዋን ጋብ ታደርገው ይሆን ብለው የጠየቁ ሰዎችም አሉ። የቀድሞው የብሪታንያ የብሔራዊ ደህንነት አማካሪ ፒተር ሪኬትስ የእስራኤል ፖለቲከኞች አሁን ሐሳቡን ሊያጤኑት ይችላሉ፣ ምክንያቱም ዋነኛውን የሐማስ ሰው በመግደል የጥቃቱን ፈጻሚዎች በምን ያህል ደረጃ መበቀል እንደቻሉ አሳይተዋልና ብለዋል። ሌላው ጥያቄ የሃኒያ በግዛቷ መገደል ኢራንን በቀጥታ አሁን ወዳለው የእስራኤል ሐማስ ግጭት ይከታት ይሆን ወይ የሚለው ነው።
በቴህራን ዩኒቨርሲቲ የዓለም አቀፍ ግንኙነት ትምህርት ክፍል መምህር የሆኑት ፕሮፌሰር ፉአድ አዛዲ ኢራን ከእስራኤል ጋር ግጭት ውስጥ ከገባች ቆየች ብለዋል። እስራኤል በሶሪያዋ ዋና ከተማ ደማስቆ በሚገኘው የኢራን ኤምባሲ ላይ የፈጸመችውን ጥቃት ተከትሎ አገሪቱ ወደ እስራኤል ባለስቲክ ሚሳኤል በመተኮስ ምላሽ መስጠቷን ፕሮፌሰሩ አስታውሰዋል። ለእያንዳንዱ የእስራኤል እርምጃ አጸፋቸውን ካልመለሱ እንደ ጋዛ እንደሚሆኑ የኢራን ባለሥልጣናት ይሰማቸዋል ነው የሚሉት። ለአሁኑ ጥቃት ምን አይነት ምላሽ ይሰጣሉ የሚለው ግን ከሀገሪቱ የፖለቲካና ወታደራዊ አዛዦች ስብሰባ በኋላ የሚታወቅ እንደሚሆን ፕሮፌሰሩ ተናግረዋል። ኢራን ጥቃቱን ከሊባኖሱ ሄዝቦላህና ከየመኖቹ ሁቲዎች ጋር ተቀናጅታ በእስራኤል ላይ ልትፈጽመው ትችላለችም ብለዋል ፕሮፌሰር ፉአድ አዛዲ። የአሜሪካዊ መከላከያ ሚኒስትር ሎይድ ኦስቲን የጋዛ ሰርጥ ግጭት ወደ መካከለኛው ምስራቅ እየሰፋ መሆኑን ከምናልባትም በላይ መናገር ይቻላል ብለዋል። እስማኤል ሃኒያ ለ2 አስርት ዓመታት ከሐማስ ከፍተኛ መሪዎች አንዱ ሆነው ሰርተዋል። ከቅርብ ዓመታት ወዲህ ቡድኑን እየመሩ ያሉት ኳታር ሆነው ነው። የቡድኑ መሪ ሆነው የተመረጡት በጎርጎሮሳውያኑ 2006 ነበር። በዚያው ዓመት ለአጭር ጊዜም ቢሆን የፍልስጤም የአንድነት መንግስት ጠቅላይ ሚኒስትር ሆነውም ሰርተዋል። የአንድነት መንግስቱ በፍልስጤም የፖለቲካ ቡድኖች መካከል በተፈጠረ መከፋፈል መፍረሱ ይታወቃል። የዓለም አቀፉ የጦር ወንጀለኞች ችሎት አይሲሲ አቃቤ ሕግ ባለፈው ግንቦት ወር የእስር ማዘዣ እንዲቆረጥባቸው ከጠየቁባቸው ሰዎች መካከልም ናቸው። ካሏቸው 13 ልጆች ሶስቱ ባለፈው ሚያዝያ ወር በእስራኤል የአየር ጥቃት ጋዛ ውስጥ ተገድለውባቸዋል። ባለፈው ሰኔ ወርም እንዲሁ እህታቸውና ቤተሰቦቿ በጋዛ በነበረ መኖሪያቸው በእስራኤል መገደላቸው ተዘግቧል። አሁን ደግሞ ተራው የራሳቸው ሆኗል።